ተያይዞ ደግሞ አዲሱ የመንግስት ምስረታ ላይ መረጃ እዚህ ጋብዘናል። ጌታቸው ናቸው ቆያለን። እንኳን ደህና መጡ።
እንኳን ቆየሽ።
በዋናነት የዓመቱ ዋና ዋና የሚባሉ የተከናወኑ የፖለቲካዊ ጉዳዮች ምንድን ናቸው ከሚለው እናንሳና ወደ ሌሎች ጥያቄዎቻችን እናመራለን።
ጥሩ፣ እንኳን አደረሰሽ።
እንኳን
እሺ፣ መልካም። እንግዲህ busy የነበረ ፖለቲካዊ መስኮች በበርካታ ቁልፍ የሆኑ ሀገር ሞላ ድርጊቶች የተሞላ ዓመት ነበር። ሀገራዊ ነው እና እንደምን 69 ዓመተ ምህረት ማለት ወደ 40 የቆየውን ግዶ በሁለተኛ እንዲህ ያሉ በጣም ፈተናዎች የነበሩበት ነው። ሌሎች ከመኢሶን፣ ወዝሊግ የመሳሰሉ በወቅቱ የነበሩ ፖለቲካ ፓርቲዎች ከነሱ ነበሩ መቆራቆዝ፣ ለመርጋት አለ፣ ራሱ የስርዓቱ ባህሪም አለ፣ ሲወስዳቸው የነበሩ እርምጃዎች በዚህም በዛም የኢትዮጵያ ልጆች ምሁራን ይህን ሀገር ከፍ ማድረግ ይችሉ የነበሩ የታጡበት አመት ነበር። እሱን ተከትሎ የእርስ በርስ መገዳደሉ እንዳለ ሆኖ ቀጥሎ ደግሞ የሶማሊያ ወረራ በዛው አመት የተፈጸመበት ነው። ሱዳን በላይ በኩል የተለያዩ እንቅስቃሴዎች ነበሩ። የተለያዩ ከንጉሱ ስርዓት የተረፉትን እያደራጁ የመውጋት የተለያዩ ነገሮችን የመፈጸም ነገር ነበርና በፈተናዎች የተሞላ አመት ነበር። ይሄም አመት ከዛ የበለጠ ፈተና የነበረበት አመት ነው። እንግዲህ ሲጀመር አመቱ ሲጀመር ማለት ነው በ TPLF በኋላ አሸባሪ ተብሎ የተፈረጀው TPLF ህወሀት ከማዕከላዊ መንግስት ጋር 2 ዓመት ሙሉ ሲቆራቆዝ የነበረበትን ለማዕከላዊ መንግስት እውቅና ከመንሳት ጀምሮ ከጥቃቅን ደብዳቤዎች የደብዳቤ ልውውጦች የጀመረው አደገኛ የሆነ አካሄድ መጨረሻ የራስን ምርጫ አረጋለሁ እስከ ማለት እና ምርጫውንም እስከ ማድረግ የማዕከላዊ መንግስቱን የፌዴራል መንግስቱን እውቅና እስከ መንፈግ የደረሰ፣ ይሄም ተደጋጋሚ ምክር ስንሰጥ እንደነበረው ስንናገር እንደነበረው መጨረሻ ላይ ወደ ከፋ ግጭት የወሰደ፣ ከዚህም አልፎ በሀገሪቱ ታሪክ ታይቶ በማይታወቅ መልኩ የሀገሪቱን መከላከያ ሰራዊት የወጋ ከባድ የሆነ የሀገር ክህደት ድርጊት ነው የተፈጸመው ከበተለይ ጥቅምት 24 የሆነው ነገር ማለት ነው። ከዛ በኋላ ያው በዚህ ትልቁ የሚባለው ክስተት የተፈጸመበት ነው። ያ የትግራዩ ጦርነት ደም አፋሳሽ የሆነ በሁለቱም በኩል ያሉት ኢትዮጵያውያን ናቸው የሚሞቱት፣ የሀገርን ጎዳ፣ በጣም ከባድ ቀውስ መነሻ የሆነ ሁኔታ ነው። እንግዲህ ከዛ ቀጥሎ የኢትዮጵያ መከላከያ ሰራዊት በአጭር ጊዜ ከአንድ ወር ባነሰ ጊዜ ውስጥ ዋናውን የዘመቻውን ዓላማ ያሳካበት ነው ይሄው ዓመት ማለት ነው። ከዛ መቀጠል ያው ያለፉት 8 ወራት አካባቢ TPLF የተለመደውን የሽምቅ ውጊያ ሲያደርግ የነበረ ተረጋጋ። በትግራይ ክልል ውስጥ የነበረው ጊዜያዊ መንግስትም ተረጋግቶ ስራው እንዳይሰራ ችግሮችን የበለጠ ማወሳሰብ ኢኮኖሚው ላይ ማድረግ የቀጠለበት ነበር። እንግዲህ ከዛ በኋላ ይሄ ዓመት በተለየ ሌላ ልንጠቅስለት የምንችለው ነገር የምርጫ ዓመት መሆኑ ነው። የምርጫ ዓመት ሁሌም ቢሆን ከሌሎች ዓመታት የተለየ ዓመት ነው። ስለዚህ ምርጫ ማለት specially እንደኛ ሀገር ባለ ድሃ ሀገር ከባድ የሆነ resource የሚፈልግ ትልቅ ሀገራዊ ሁኔታ ነው። ይሄን የምርጫ ዓመት ከሞላ ጎደል ስኬታማ በሚባል መልኩ መፈጸም ተችሏል ማለት ነው። ምርጫውንም የራሱ ጥረቶች የራሱ እንከኖች እንዳሉበት ሁሉ ብዙ በጎ ነገሮች የታዩበት ነው ምርጫው። በተለይ በተቋማት ግንባታ በኩል እንደ ምርጫ ቦርድ ለመንግስት no ማለት የሚችል፣ ስልጣን ለያዘ አካል ዞር በል ማለት የሚችል ተቋም እርሾ የተጣለበት ነው። እሱም የተዋጣለት ነው እያልን ሳይሆን ጥሩ እርሾ የተጣለበት ነው ማለት ነው። ፍርድ ቤቶችም ቢሆኑ በምርጫ ጉዳዮች ላይ የቀረቡላቸውን ጉዳዮች ከፖለቲካ ጫና ነፃ ሆኖ ለማየት የሄዱበትን መንገድ ጥሩ የሚባል ሂደት ነው። ምርጫው አንዱ ትልቁ happening ነው ማለት ነው። ጎን ለጎን የአባይ ግድብ የኢትዮጵያ የ sovereignty ጉዳይ ነው። የአካባቢውን ዲፕሎማሲ፣ የአካባቢውን ጂኦፖለቲክስ የሚወስን ጉዳይ ነው። አሁን ለእኛ በጣም ቁልፍ ነገር ነው፣ ለኢትዮጵያ ሕዝቦች ማለት ለኢትዮጵያ ሕዝብ። ይሄንን በስኬት ሁለተኛውን ሙሌት በገነባነው ልክ የሞላንበት፣ ስኬት ያስመዘገብንበት ነው ማለት ነው። በዚህም ረገድ ከዛ ባለፈ አሁን መጨረሻ ላይ የዓመቱ መጨረሻ አካባቢ የኢትዮጵያ መንግስት በትግራይ በኩል ያለውን ጉዳይ በሰላማዊ መንገድ ለመፍታት ሲባል የተናጠል የተኩስ አቁም ያደረገበት ዓመት ነው። ሆኖም ይሄ የተናጠል የተኩስ አቁም በሌላኛው ወገን አሁንም በጥሩ መልኩ ያልታየበት፣ ከዛም አልፎ አፋር፣ አማራ የተለያዩ አካባቢዎች ላይ በጣም ከባድ የሚባል ወረራ፣ በጭካኔ የተሞላ ሲቪሎችን፣ የሲቪል መገልገያ ተቋማት፣ civilian infrastructure ኦችን ዓላማ ያደረገ፣ የሀገር ውስጥ ተፈናቃዮችን ዓላማ ያደረገ፣ ከጦርነት ጋር ምንም አይነት ግንኙነት የሌላቸውን ህፃናትን፣ ሴቶችን ዓላማ ያደረገ፣ ኢላማ ያደረገ ከባድ ጥቃት የተፈጸመበት ጊዜ ነው ማለት ነው። ከዛ በኋላ ያው የተናጠል የተኩስ አቁሙም ቀሪ ተደርጎ አግባብ ነው የሚባለው እርምጃ በመንግስት አካል እየተወሰደ ያለበት ዓመት ነው። ሌላው በጣም ቁልፍ ነገር በዚህ ዓመት እንግዲህ በዓለም አቀፍ ዲፕሎማሲ ደረጃ ኢትዮጵያ በተለያዩ መድረኮች ኢላማ ሆና የቆየችበት፣ አጀንዳ ሆና የቆየችበት ዓመት ነው። በዚህ ረገድ በተባበሩት መንግስታት የጸጥታው ምክር ቤት ከ8 ጊዜ በላይ አጀንዳ ሆና የዚህ የጸጥታው ምክር ቤት የውይይት ርዕስ ሆና የቀረበችበት ዓመት ነው። ይሄ በጣም ከባድ ከባድ implication ነው ያለው። አሁን እኛ እያለፍንበት ስላለን ቀላል አድርገን ልንወስደው እንችላለን፣ ግን ብዙ ነገር ማለት ነው። በዓለም አቀፍ ዲፕሎማሲው በ politics ኡን በቅርበት ለሚከታተል አካል ብዙ ነገር ማለት ነው እና እነዚህ ሂደቶች ሁሉ የተፈጸሙበት በጣም busy የሆነ ዓመት ነበር።
እነዚህ የፖለቲካዊ ጉዳዮች እንግዲህ በምን መልኩ ሄደዋል፣ በምን መልኩ አልፈዋል የሚሉትን በተወሰነም አንስተውታልና አሁን ላይ አዲስ የመንግስት ምስረታ የተደረሰበት ጊዜ ነውና ይህ ሂደቱ መጻኢ ተስፋዎች ምንድን ናቸው? በተለይ ከአዲሱ የመንግስት ምስረታ ጋር በተገናኘ ያለውን እናንሳ።
መልካም፣ እንግዲህ ቀደም ብለን በዝርዝር የጠቀስናቸው መሰናክሎች፣ challenge ኦች የታለፉበት የራሳቸው መንገድ አለ። የዚህ መንገድ ዋናው ቁልፉ ነገር ምንድን ነው? የህዝብ የውስጥ አንድነትን ጠብቆ መቆየት ነው። ህዝቦች በተከፋፈሉ ቁጥር፣ ህዝቦች አንድነታቸውን ባጡ ቁጥር የዓለም አቀፍ ዲፕሎማሲውን የሚሰራው የውስጥ ጉዳይን የምንፈታበት መንገድ ነው። ከውስጥ ወደ ውጭ ነው ሂደቱ የሚሆነው ማለት ነው። ስለዚህ የውስጥ አንድነታችንን ጠብቀን መቆየታችን እነዚህን ሁላ የጠቀስናቸውን ተደጋጋሚ challenge ኦች ለማለፍ በጣም ቁልፍ የሚባል role ነበረው፣ ሚና ነበረው ማለት ነው። ስለዚህ በዚህ ረገድ በጣም ትልልቅ ተስፋዎች እየጠበቁ ነው ያሉት አሁን ወደሚመጡ ዓመት። ተግዳሮቶቹም እንዳሉ challenge ኦቹም እንዳሉ ናቸው። ተስፋዎች ግን አሉ። ተስፋው ደግሞ ከኛም የሚተርፍ ነው። ለኢትዮጵያ ብቻ ተከልሎ የሚቆይ ተስፋ አይደለም። የፓን አፍሪካኒዝም መነሻ የሆኑት እነ ዲቦይስ፣ ከዛ ቀጥሎ ፓን አፍሪካኒዝምን በማበረታታት የነጮችን ተጽዕኖ እምቢ በማለት አፍሪካ ራሷን ችላ በእግሯ እንድትቆም ብዙ ጥረት ያደረጉ፣ በዛ በጨለማ ወቅት ብዙ የተንደፋደፉ መሪዎች አሉ። የእኛን መሪ ኃይለስላሴን ጨምሮ እነ ጁልየስ ኔሬሬ፣ ኳሜ ንክሩማ፣ ሴኩ ቱሬ፣ እነዚህ even እነ ሙጋቤ አሁን እስከ ቅርብ ጊዜ ድረስ የነጮቹን ጫና እምቢ ብለው ለሀገራቸው ዜጎች እድገትን በራሳችን ማረጋገጥ እንችላለን፣ ሀብታችንን በአግባቡ እስከተጠቀምን ድረስ፣ የእናንተ ያልተገባ ጣልቃ ገብነትን እስካስወገድን ድረስ እንደ ሀገር መቆም እንችላለን፣ ከእርዳታ ነፃ መሆን እንችላለን፣ so የእናንተን በእያንዳንዱ ስራ የእናንተን blessing አንፈልግም በሚል challenge ያደረጉ፣ ጣልቃ ገብነቱ ጠቃሚ ቢሆን ኖሮ መቀበሉ ችግር አልነበረውም። Negative effect ስላለው፣ የራሳቸውን interest ይዘው ስለሚመጡ በዛ ልክ ያን በመከላከል ያን ጠንክሮ በመውጣት ረገድ አሁንም ተመሳሳይ ታሪካዊ አጋጣሚ ውስጥ ነው እየተገኘን ያለ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በቅርብ ጊዜ ሶስት ሀገሮች ተከታታይ ጉብኝት፣ እነዛ politically ብዙ ትርጉም ያላቸው ናቸው። እንግዲህ እነዚህ የአፍሪካ ሀገራት አሁን ይሄን ጥሩ አጋጣሚ አሁንም ኢትዮጵያ ፋና ወጊ ሆና እየቀጠለች ነው ማለት ነው። ፓን አፍሪካኒዝምን በመስበክ አፍሪካውያን በራሳቸው እንዲቆሙ፣ የራሳቸውን ችግሮች በራሳቸው እንዲፈቱ፣ የሌሎች ያልተገባና negative የሆነ የማይጨምር የማያግዝ ጣልቃ ገብነትን በማስወገድ ረገድ ጥሩ ተስፋ ነው። ይሄን ተስፋ ራሳችን ይዘን ለመነሳት የምንጠቀምበት ነው። አሁን የሚመሰረተው መንግስት እንግዲህ ደጋግመን እንደምንለው በርካታ ኃላፊነቶች ያሉበት መንግስት ነው። የመጀመሪያው ማናቸውም መንግስት ሲመሰረት አካታች መሆን መቻል አለበት። Comprehensive መሆን መቻል አለበት። ህዝቡን የሚመስል መሆን መቻል አለበት ማለት ነው። So አሁን የሚመሰረተው መንግስት ከፓርቲ ልዩነት፣ ከፖለቲካ አስተሳሰብ መጻረር ባለፈ ሀገርን አሻግሮ ማየት የሚችል መሆን አለበት። ከግል ጥቅም፣ ከፓርቲ ጥቅም የበለጠ አሻግሮ ማየት የሚችል መሆን አለበት። ስለዚህ በዚህ አግባብ comprehensive አካታች መሆኑን በደንብ ማረጋገጥ አሁንም ተገቢ ነው። ከዛ ቀጥሎ የምርጫ ስርዓቱ የፈጠራቸው ክፍተቶች አሉ። የምንከተለው የምርጫ ስርዓት first past the post የሚባለው የምርጫ ስርዓት ነው። አንድ አካባቢ ላይ አምስት ፓርቲዎች ይወዳደሩና አንደኛው 30 ቢያገኝ ሌሎቹ 20፣ 10፣ 5 እያሉ ድምፁ ቢከፋፈሉ አብዛኛውን ድምፅ ያገኘው አካል ሳይመረጥ የአብላጫውን ድምፅ ያገኘው አካል ሌላውን የሚጠቀልልበት ነው። ይሄን ክፍተት address ማድረግ ይቻላል ማለት ነው በአሰራር። ይሄን address ማድረግ ያስፈልጋል። ሌሎች በርካታ የቀጠናው አካባቢ ያሉ challenge ኦች አሉ። ከደህንነት፣ ከወታደራዊ ጉዳዮች አንጻር ወታደራዊ ጉዳዮች already በርካታ ዝግጅቶች በየአካባቢ የተደረጉ ነው። የኢትዮጵያ መንግስት በቂ የሆነ ዝግጅት እያደረገ ነው። ይሄን የበለጠ አጠናክሮ ማስቀጠል፣ so ጠንካራ መንግስት ከሆነ አደጋዎችን ጦርነቱ ሳይገባ ማክሸፍ፣ መቆጣጠር ይቻላል ማለት ነው። አሁን area ውም ላይ ካለው ሂደት አንጻር በአጭሩ ይሄ ነው።
መልካም። የህግ ባለሙያ ቴዎድሮስ ጌታቸው ሰዓቱን ሰውተው እዚህ ስለተገኙና ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።